ሰላም ጤና ይስጥልኝ። የአሜሪካ ድምፅ ተከታታይ አድማጭ ተመልካቾቻችን፣ ዛሬ ከወጣቶች የአእምሮ ጤና ጋር የተገናኘ አንድ መሰናዶ አዘጋጅተናል። በዩናይትድ ስቴትስ ውስጥ በየ11 ደቂቃው አንድ ሰው ራሱን እንደሚያጠፋ የአሜሪካ የበሽታ መከላከያና መቆጣጠሪያ መስሪያ ቤት መረጃ ያሳያል። ባለፈው ዓመት ብቻ ወደ 50 ሺህ የሚጠጉ ሰዎች አሜሪካ ውስጥ ራሳቸውን አጥፍተዋል። በተለይ እድሜያቸው ከ10 እስከ 24 በሚጠጉ ወጣቶች ዘንድ በ62% ችግሩ እንደጨመረም መረጃው ጨምሮ ያሳያል። ይህ ማለት በዚህ እድሜ ክልል በሚገኙ ወጣቶች ዘንድ ዋና የሞት መንስኤ ሆኗል ማለት ነው። ይህ ቁጥር ትውልደ ኢትዮጵያዊ ወይም ደግሞ ኢትዮጵያዊ አሜሪካዊ ወጣቶችንም ያካትታል። በጥናት ባይረጋገጥም ቁጥሩ ኢትዮጵያዊ አሜሪካዊ ወጣቶች በብዛት ራሳቸውን እያጠፉ መሆናቸውን ባለሙያዎች ይናገራሉ። ይህ ችግሩ ከምን የመነጨ ነው? መፍትሄውስ ምንድን ነው የሚለውን ለመነጋገር ሁለት እንግዶች እዚህ ስቱዲዮአችን ጋብዘናል። ዶክተር ሊሊ ሙሉጌታ pediatric pharmacologist ናት። እንዲሁም ደግሞ በአሜሪካ የፌዴራል የመድኃኒት ቁጥጥር አስተዳደር ውስጥ ታገለግላለች። በተጨማሪም ደግሞ የሁለት ልጆች እናት ናት። በአፍሪካ Diaspora College Access Program በተሰኘው ውስጥም ደግሞ በበጎ ፈቃደኝነት ታገለግላለች። ሁለተኛው እንግዳዬ ማቴዎስ መስፍን ይባላል። የማህበረሰብ ጥናት ባለሙያ ነው። ከዛም በተጨማሪ Africa Diaspora College Access Program የተሰኘ በዩናይትድ ስቴትስ ውስጥ የሚገኙ ወጣቶችን፣ ተማሪዎችን፣ በተለይ ደግሞ ከአፍሪካ የመጡ ወጣቶችን፣ በተለይ ደግሞ ኢትዮጵያዊ ትውልደ ኢትዮጵያዊ ኢትዮጵያዊ አሜሪካዊ ወጣቶችን የማማከር፣ የማሰልጠን የመሳሰሉ አገልግሎቶችን የሚሰጥ ተቋም ነው። የዛ ተቋም መስራችና ዋና ስራ አስኪያጅ ነው። ሁለታችሁም እንግዶችን በአሜሪካ ድምፅ ስለተገኛችሁ በቅድሚያ አመሰግናለሁ። በቀጥታ ወደ ጥያቄ ልለፍ። እንግዲህ መግቢያዬ ላይ የተለያዩ ቁጥሮችን ለመጠቆም እና ችግሩን ለማሳየት ሞክሬያለሁ። ዶክተር ሊሊ ካንቺ ልጀምርና ራሳቸውን የሚያጠፉ ወጣቶች ቁጥር በዚህ አይነት በአስደንጋጭ ሁኔታ እየጨመረ የሄደው በምን ምክንያት ነው?
ይሄ ችግር በአበሻ community ብቻ ሳይሆን በመላው community የምናየው trend ነው። በተለይ በጥቁር እና በ immigrant ላይ ይሄን አይነት increase በጣም እየታየ ነው። በተለይ ባለፈው 10 ዓመታት፣ የበለጠ ደግሞ ባለፈው 5 ዓመታት። አንደኛው ከሚመስለኝ እንግዲህ ይሄ የ professional field አይደለም፣ ግን interest በጣም አለኝ በዚህ field እና እኔ የሚመስለኝ አንድ pandemic ኩ ብዙ ይሄን ነገር አባብሶታል። ሰው ከሰው ጋር ብዙ አይገናኝም። ልጆች ቤት ውስጥ ናቸው። ብዙ ብዙ ኤሌክትሮኒክስ ይጠቀማሉ። ሁለተኛ ብዙ stress አለ በ community ያችንም in general በትምህርት ውስጥም ልጆች በጣም ብዙ stress አላቸው። ብዙ achieve እንዲያደርጉ ቤተሰብም ትምህርት ቤትም push ያደርጋቸዋል። ሁለተኛ enough በቂ ጊዜ የላቸውም ውጭ ለመጫወት። ድሮ እኛ እንዳደግንበት ውጭ ተጫውቶ የሚያድጉ ልጆች አይደሉም። ብዙውን ጊዜው ትምህርት ቤት ውስጥ building ውስጥ፣ ከዛ መጥተው ደግሞ ቤት ውስጥ ነው። ለሰው ልጅ ጥሩ mental health እንዲኖረው ፀሐይ፣ ውጭ exposure ያስፈልጋል። እሱ over time በጣም ቀንሶ ቀንሶ አሁን በጣም ትንሽ ጊዜ ነው ልጆች ውጭ የሚያሳልፉት። ሌላው የምግባችን የ environment ኡ የመቀየሩ በሙሉ mental health ላይ ብዙ impact አለው። ብዙ contributing factor አለው። ሌላው ደግሞ እንግዲህ እንዳልኩት ይሄ ነገር በጣም የጨመረው ጥቁር ልጆች ላይ ነው። የእኛ ልጆች ፈለግንም አልፈለግም ለዚህ ሀገር ጥቁር ልጆች ናቸው። So አንድ major factor consider ማድረግ ያለብን racism ም ትምህርት ቤት ውስጥ ዘረኝነት ትምህርት ቤት ውስጥ ልጆቹ mental health issue እንዳላቸው identify ሲደረጉ ትክክለኛውን care ያገኛሉ ወይ? So በ health care ውስጥ ያለው ዘረኝነት consider መደረግ አለበት። So ብዙ factor አለው። ይህንን ተያያዦች ጉዳይ አሉ።
ማቴዎስ፣ አንተ በቀጥታ ከወጣቶች ጋር ነው የምትሰራው። በተለይ ደግሞ እዚህ ሀገር ከሚኖሩ ትውልደ ኢትዮጵያዊ ወይም ደግሞ እዚህ ተወልደው ካደጉ ኢትዮጵያዊ አሜሪካን ጋር በቅርበት ትሰራለህ እና ወጣቶችን ከምታነጋግራቸው፣ ከምታያቸው case ኦች ተነስተህ ወጣቶችን ለአይምሮ ጤና ችግር ወይም ለአይምሮ ህመም የሚዳርጓቸው ችግሮች ምንድን ናቸው?
ብዙ ምክንያቶች አሉ። በተለይ እንግዲህ በእኛ ህብረተሰብ መሰረት ብቻ፣ ያው ከሌላ አፍሪካ ሀገር የሚመጡ ተማሪዎች ስላሉን፣ ግን በእኛ ሀገረሰብ ብቻ ያው ጥብቅ የሆነ አስተዳደግ ነው ያላቸው ልጆቹ። Expectation ኑ በትምህርት አንጻር ያው አንድ ሰው አገሩን ትቶ፣ የሚያውቀውን ዘመድ አዝማድ ትቶ እዚህ ሀገር ሲመጣ ለልጆቹ ያላቸው expectation በጣም high ነው። ልጆቹ ደግሞ አይረዱም። ብዙ ጊዜ ወላጆች እኔ 20 ዶላር ይዤ ነው እዚህ ሀገር የመጣሁት፣ ወረቀት ሳይኖረኝ እዚህ ስንገላታ አንተን ለማሳደግ፣ እንደዛ አይነት ወሬ ነው usually የምትሰሚ ከወላጆች። እና ሁሉም ባይሆንም የማንም generally የ immigrant ወላጅ expectation በጣም high ነው ልጆቹ ላይ። ልጆቹ ደግሞ ብዙ ጊዜ እንደምረዳው ከሆነ ሁለት መስፈርት ውስጥ ነው የሚኖሩ። የቤት መስፈርት አለ። Meaning በትምህርት በጣም ጎበዝ ናቸው። Typically፣ ሁሌ አይደለም ግን majority ተማሪዎች ከኢትዮጵያ ወላጆች የምናያቸው እንግዲህ በጣም ጎበዝ ናቸው ትምህርታቸው ላይ። That means በቤታቸው መስፈርት ተቀባይነት አላቸው ማለት ነው። ውጭ ደግሞ ሌላ ዓለም ነው። ስለዚህ ትምህርት ቤት አሁን ለምሳሌ ቤት መቼም ሊወሩ የማይችሉ topic ኦች አሉ ትምህርት ቤት ሊያወሩ የሚችሉት እነዚህ ልጆች። በጾታ በቲ በቃ ጥቃቅን ነገሮች ወይም sleepover አደለ ወይም beach week ወይም አንድ ቦታ ሄዶ በቃ መዝናናት፣ ይሄ ሁሉ በእኛ ባህል ብዙ ጊዜ ኢትዮጵያ ካደገ ሰው ጋር ተቀባይነት ላይኖረው ይችላል። So ይሄን በእነዚህ ሁለት መስፈርት ውስጥ acceptable ለመሆን ይሞክራሉ ልጆቹ። እና አንዳንዴ ችግር ሲፈጠር ቤተሰቦቻቸው የሚቀበሉት አይነት ችግር ካልሆነ፣ ለምሳሌ ይሄ ድብርት ወይም ጭንቀት የሚባለው ነገር እውነት በአማርኛም እንትን ያለው ቃልም አይደለም፣ በደንብ የተለመደ ቃል አይደለም። እና ምንድን ነው የሚያቅለሰልስህ ነው የሚባለው። አንተ ወንድ ልጅ አይደለህ እንዴ? በደንብ ስራ ነው። እንደዚህ አይነት ነው በቃ መልሳቸው ብዙ ጊዜ። እና ልጆቹ ብዙ ጊዜ ተቀባይነት ያለው ችግር ስለማይመስላቸው አፍኖት ይቆያሉ ማለት ነው። አፍኖት ይቆያሉ እስከሆነ ጊዜ በኋላ። አንዴ ደግሞ ያንን መስመር ካለፉ መመለስ በጣም ይከብዳል።
ዶክተር ሊሊ ጠቀስ አድርገሽዋል ቴክኖሎጂ ብለሽ እና ማህበራዊ ሚዲያስ? አንዳንድ ጥናቶችን ስመለከት ማህበራዊ ሚዲያ ለልጆችና ለአዳጊዎች አይምሮ ጤና ትልቅ ጉዳት እያደረሰ መሆኑን ነው የሚያመለክቱት። እና የልጆችና የወጣቶች የማህበራዊ ሚዲያ አጠቃቀም ከአይምሮ ጤና ጋር እንዴት ነው የሚገናኘው? እንዴት ነው ተጽዕኖ የሚያሳድርባቸው?
እኔ የሚመስለኝ social media ማህበራዊ ሚዲያ የሰውን ግንኙነት replace እያደረገ ነው። So ከሰው ጋር ከመነጋገር አብሮም ሆነው በ social media ነው የሚነጋገር። አብሮ ቁጭ ብለው ከመነጋገር በ social media፣ social media ብዙ communication skill ኣቸውን እየቀነሰባቸው ነው። So ትንሽ ችግር አለመግባባት ሲኖር easily የ resolve የማድረግ ችሎታቸው የደከመ ነው። So stress management፣ bullying ሲኖር አንዳንድ ልጆች ሌሎች ልጆችን ወደ ታች የሚያደርግ comment ምናምን social media ላይ ሊደረግ ይችላል። ያንን resolve የማድረግ ችሎታቸው የደከመ ነው። ምክንያቱም ከሰው ጋር ግንኙነት ያላቸው time በጣም reduced ስለሆነ።
ይነጥላቸዋል ከማህበረሰብ።
አዎ፣ ከምነ ማህበሩ ስለሚነጥራቸው እንትናቸውን ችሎታቸው እየቀነሰ፣ ሌላው ደግሞ social media ብዙ time ም አለ። ሌላው ደግሞ ችግርን handle የማድረግ situation፣ ይሄ generation ችሎታቸው እንደ በፊት አይደለም። ችግር እንዳይኖራቸው ነው የምናሳድጋቸው። ትተናቸው ስህተት ሲያደርጉ እንትን አብሯቸው እንደ መርዳት፣ እኛ ስህተት እንዳያደርጉ፣ እኛ pressure እንዳይኖራቸው prevent እናደርጋቸውና አንድ pressure ሲኖራቸው፣ በተለይ ከማህበራዊ ከ social media የመጣ pressure ሲኖር crumble ያደርጋሉ። በጣም ከባድ ይሆንባቸዋል። So እሱን minimize ማድረግ፣ በተለይ ትናንሽ ልጆች brain ኣቸው ገና develop የሚያደርግ እስከ 11 እስከ 12 ዓመት ድረስ፣ ከዛም በኋላ ነው brain develop የሚያደርገው። እስከዛ ያለውን ጊዜ በሚቻል መንገድ ኤሌክትሮኒክስ እና social media minimize መደረግ አለባቸው፣ normal development እንዲኖር የ brain ኣቸው።
እንግዲህ እየተነጋገርንበት ያለ ነው ራስን እስከ ማጥፋት ድረስ የሚያደርስ የወጣቶች የአእምሮ ጤና ችግርን ነው። ጭንቀት፣ ድባቴ የመሳሰሉ የተለያዩ ችግሮችን ያካተተ ማለት ነው። ይሄ ደግሞ በዩናይትድ ስቴትስ ባሉ ልጆች ላይ ብቻ ሳይሆን ኢትዮጵያ ውስጥም ተወልደው ኢትዮጵያ ውስጥ እያደጉ ባሉ ልጆች ዘንድም ትልቅ ስጋትና ትልቅ ችግር እየሆነ ያለ ጉዳይ ነው። እንግዲህ ማቴዎስ፣ አንተ ደግሞ ከወላጆች ጋርም በቅርበት ትሰራለህ፣ ወላጆችንም ታነጋግራለህ እና ወላጆችስ ልጆቻቸው ምን ያክል ያውቋቸዋል? ምን ያክልስ ይረዷቸዋል ያሉበትን ሁኔታ?
አያውቋቸውም ብዙ ጊዜ። ለምን መሰለሽ? አሁን የእኛ ስራ ዩኒቨርሲቲ ለማስገባት ነው እንግዲህ ልጆቹን የምንረዳው። ዩኒቨርሲቲ ለመግባት ሲሉ ማንነታቸውን መግለጽ አለባቸው ለእነዚህ ዩኒቨርሲቲዎች። ስለዚህ አንዳንዴ ልጆቹ ቁጭ ብሎ አስበው በቃ መቼም ለማንም ተናግረው የማያውቁትን ነገር ጽፈው ለእኛ ይሰጡናል። እና አንዳንዴ የሚያሰጋ ነገር ካየን obviously ለወላጆቻቸው ይህን ነገር communicate እናደርጋለን። ግን ብዙ ጊዜ ቅድም ያልኩት ነገር ነው። በሁለቱም መስፈርት acceptable መሆን ይፈልጋሉ ልጆቹ። በቤትም አንጻር acceptable መሆን ይፈልጋሉ፣ ውጭም። So ቤተሰቦቻቸው የማይቀበሉትን ነገር ለቤተሰቦቻቸው አያቀርቡም ማለት ነው። ስለዚህ አፍነውት ቁጭ ይላሉ። እሱ ትልቅ ችግር ነው። Because ከጊዜ ወደ ጊዜ እየባሰ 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 distance ኡ እየሰፋ እየሰፋ ይመጣል። ብዙ ጊዜ ደግሞ ልጆች ጎበዝ ናቸው። አንዳንድ በጣም ጎበዝ ልጆች አሉ። ሲዋሹ ማለት በጣም ደህና እንደሆኑ ራሳቸውን ማቅረብ ይችላሉ። ለእናትና ለአባት ልጁ እስከሳቀ፣ ልጁ ደስ እስካለው ድረስ ሌላ የሆነ ውስጥ ችግር ያለ ላይመስላቸው ይችላሉ። የቤተሰብ ችግር፣ የራሱ ቤት ውስጥ ያለ ችግር አለ ወይ እናትና አባት አለመስማማት። ለምሳሌ ይህን ነገር ብዙ ጊዜ ያየሁት ነው። እናትና አባት ይሄ አለመስማማት ማንም ትዳር ውስጥ ያለ ይመስለኛል። ግን at least responsible በሆነ መንገድ ስምምነት ከሌለ እንኳን ከልጅ ፊት መሰዳደብ ወይ መጯጯህ አይመስልሽም። ልጅ የሚሰማ ግን ይሰማሉ። እኛ ብዙ ጊዜ አንብበናል፣ ብዙ ጊዜ ልጆቹም አነጋግሮናል።
እዚህ ጋር የብዙ ወላጆች ጥያቄ የሚሆን የሚመስለኝ ታዲያ እንዴት ነው የልጄን አይምሮ ጤና ልከታተል የምችለው፣ ችግር ሲኖር እንዴት ነው ላውቀው የምችለው የሚለው ይመስለኛል። እና ዶክተር ሊሊ ወደ አንቺ ልምጣ። ወላጆች ልጆቻቸው ጭንቀት ወይም ድባቴ ውስጥ መሆናቸውን ሊያውቁ ወይም ደግሞ ለአእምሮ ጭንቀት መጋለጣቸውን ሊያውቁ የሚችሉባቸው መንገዶች ምንድን ናቸው?
I think ለውጥ ሲያዩ፣ so በፊት ተጫዋች የነበረ ልጅ ዝም ማለት ሲጀምር፣ ከመኝታ ቤት መውጣት ሳይፈልጉ ከጓደኛ ጋር መገናኘት ሲያቆሙ፣ ከ normal pattern ኣቸው ሲወጡ ያኔ ለምን ብሎ መጠየቅ አለ። ምናልባት ስለ depression ወይም ስለ እንትን ችግር ላይኖር ይችላል። ግን anytime ልጅ ከለመደው pattern ሲወጣ ለምን ብሎ መመልከት፣ መጠየቅ። ሌላው ደግሞ አንዳንዴ እነሱ ራሳቸው እኔ እንደዚህ እኮ ደስ አይለኝም፣ እንደዚህ አይነት እንትን አለኝ ብሎ ሊናገሩ ይችላሉ። So ያላባቸውን ጭንቀት ስለ ጓደኛ ስለምን ሲያወሩ እኛ ማስተዋል አለብን። እንደ ኢትዮጵያ እሱ ያለ ነገር ነው፣ ራሳቸው deal አድርገው ይጨርሱት ብለን ወደ ጎን ማድረግ አንችልም።
ወይም ደግሞ አንዳንዴ ቁጣ ይቀድመናል።
ቁጣ ደግሞ የበለጠ እሱን በተቻለ avoid አድርጎ ማዳመጥ፣ መመልከት። ግን ደግሞ ሌላውም እዛም ሳይደርስ በፊት እንዳልኩት የምግባችን፣ የ environment ኣችን፣ የኤሌክትሮኒክሱን በሙሉ አገናኝተን መሆን አለበት። እዛ ደረጃ ሲደርስ already ብዙ damage ደርሷል ማለት ነው። ከ stress ሆነ፣ ከ diet ሆነ፣ ከ environment ሆነ። So ከዛ በፊት ለመያዝ ዋና ጥረት በተለይ ትናንሽ ልጆች ያላቸው ሰዎች I think ትልቁ change ያየሁት፣ ምክንያቱም ይሄ በአበሻ community again specific የሆነ አይደለም። ጥቁሮችም ነጮችም እዚህም ኢትዮጵያም Europe ም የምናየው trend ነው። ስለዚህ ትልቁ change diet ኣችንና environment ኣችን ነው። So እነሱንም እሱንም አከታቶ ነው broader view ያስፈልጋል ባይ ነኝ።
ሰፋ አድርጎ ማየት።
ሰፋ አድርጎ ማየት yeah።
ማቴዎስ፣ ምናልባት አንተ እዚህ ላይ የምትጨምረው ነገር፣ መታየት ያለባቸው መንስኤዎች ምንድን ነው?
አዎ፣ I mean, I think ሊሊ ሁሉንም ዋና ዋናውን ነገር ገልጸዋለች። የባህሪ ለውጥ ነው በቃ፣ ወይም ግዴለሽነት ካዩ፣ ለምሳሌ ድሮ አሁን ወይ ብር save ማድረግ የሚፈልግ ልጅ ከሆነ ለብሩ ለእቃው ምናምን ምንም ግዴታ all of a sudden በቃ እቃውን መስጠት ከጀመረ ወይም በቃ ይሄ ሁሉ these are signs ማለት በቃ ምንም ነገር sense አይሰጠኝም ወይ ይሄ ነገር meaningless ነው ብሎ የሚደመድሙበት ጊዜ ነው። ግን ከቤት ነው ሁሉም ነገር I think የሚነሳው። ቤት ውስጥ የወላጅ ልጅ የሚያድግበት environment በጣም ወሳኝ ነው። ልጆቹና ወላጆቻቸው communication መኖር አለበት። እንዳልሽው ቁጣ ሲቀድም የታባህ ምናባህ ብቻ ከሆነ ኢትዮጵያ ሊሰራ ይችላል። እኔም ተገርፌያለሁ ኢትዮጵያ፣ አልዋሽም፣ በደንብ ነው የተገረፍኩት እንደውም። እና of course እዛ environment ኡ ትንሽ ያው ለወጥ ይላል እና it's acceptable። ደግሞ ያ የመደበቅ ባህሪ እንዳይኖር communication ከወላጅ ጋር በጣም በጣም ወሳኝ ነው። ወላጆቹ ደግሞ ቢችሉ፣ I know እዚህ ሀገር መጥተው ስራም ጊዜም ላይኖር ይችላል። ግን ብዙ ጊዜ ቢቻል ቢቻል ወላጆቹም በትምህርት ቤታቸው life involved መሆን አለባቸው። Because ያዩታል፣ ዓለምን በልጆቻቸውም አይን ማየት የሚችሉት ልጆቻቸው ከሚያሳልፉበት ጊዜ ከሚያሳልፉበት ሰዎች አንጻር እነሱም ራሳቸው ሲያሳትፉ ነው ማለት ነው።
በመጨረሻ ወላጆች ልጆቻቸው ላይ አሁን ያላችኋቸውን ምልክቶች በሚያዩበት ጊዜ መውሰድ ያለባቸው እርምጃ ምንድን ነው?
መጀመሪያ ያው እርስ ማነጋገር ነው እና ለውጡ ትልቅ የሆነ ከመሰላቸው የመጀመሪያ እንትን pediatrician ናቸው፣ የልጅ ዶክተር ጋር ወስደው መነጋገር ነው። ከዛ በኋላ እንደ ክብደቱ ወደ therapy ሊሄድ ይችላል። አንዳንዴ መድኃኒት ሊያስፈልግ ይችላል። በተለይ ራስን ማጥፋት ደረጃ ከደረሰ ብዙ ጊዜ መድኃኒት ላይ መሆን ሊኖርባቸው ይችላል። ግን መድኃኒት ብቻውን አይሰራም። መድኃኒት ከ therapy ጋር፣ ከዛ environment ኡንም ደግሞ ያለውን መቀየር አለበት። ስለ መድኃኒት ለእንደዚህ አይነት ችግር በእኛ community በ minority community እንዳለ ብዙ እንትን አለ፣ stigma።
የማግለል።
የማግለል፣ አዎ፣ ያብሳል፣ አይሰራም፣ አያስፈልግም እና የሚሰራላቸው ልጆች ይኖራሉ፣ የማይሰራላቸውም ልጆች ይኖራሉ። ግን እስካልተሞከረ የትኛው ሊሰራለት ለማይሰራለት የትኛው እንደሆነ ሊታወቅ አይችልም። መድኃኒትም ሲጀመር የምናውቀው ከሳይንሱ የመጀመሪያ 3-4 ሳምንት መድኃኒቱ ሊያብሰውም ይችላል። በዛን ጊዜ ብዙ attention ያስፈልጋቸዋል ልጆች። ቤተሰብ አካባቢያቸው መሆን አለበት። Observe የሚያደርጋቸው የታወቀ effect ስለሆነ ከመሻሻሉ በፊት መጀመሪያ ሊብስ ይችላል። ግን long term ራስን ማጥፋት አካባቢ የደረሰ ልጅ ብዙ ጊዜ ብዙ አይነት management including medication ሊያስፈልጋቸው ይችላል።
አንዳንዴ I think የቋንቋ ልዩነት ካለ፣ አሁን መድኃኒት ሲባል ብዙ አበሻ community ውስጥ የጭንቀት መድኃኒት ሲባል ብዙ ሰው የሚያባብሰው ነው የሚመስለው፣ የሚረዳቸውም አይመስልም። እና እንግዲህ ትንሽ እንግዲህ ለየት ባለ መንገድ መንፈሳዊም እንትን አለ፣ ብዙ ጊዜ መንፈሳዊ እይታ አለ እንደዚህ አይነት ችግር ላይ እኛ ማህበረሰብ ውስጥ። እና እኔም አምናለሁ፣ ማለት መንፈሳዊ element እንዳለው አምናለሁ። ግን ልጆቻቸው ደግሞ እስካላመኑበት እስካልተዋጠላቸው ድረስ ይሄን ነገር ይሄ ነው ችግሩ፣ ይሄ ነው መፍትሄ ብለው በግድ ጸበል መውሰድ ምናምን ብቻ ጸበልም ዶክተርም እንግዲህ እግዚአብሔር ነው እንግዲህ ዶክተሮቹንም ኮትኩቶ ዶክተር ያደረገልን አደለ? Therapist ኦቹንም ኮትኩቶ therapist ያደረገልን እሱም ነው። ጎን ለጎን ሁለቱንም አያይዘው መሄድ ነው። ሁለተኛ ደግሞ before I answer your question መንፈሳዊ እይታን መሰረት ያደረጉ therapist ኦች አሉ። As in በመድኃኒት የሚያምኑ ግን በየሃይማኖቱ በቃ ሃይማኖቱን መሰረት አድርገው professionally licensed የሆኑ therapist ኦች አሉ። እነሱ በጣም effective የሆኑ ይመስለኛል። እሱን I think that's another እንትን። ሌላው ቅድም ያልኩት ነው። I think ለወላጆች be present ነው። ከልጆቻችሁ ጋር ጊዜ አሳልፉ። ልጆቻችሁ እውነት አይመስልም እንጂ ልጅ ነው ይረሳል ይባላል እንጂ ልጅ ያያል። የሚያየውን ነገር ደግሞ ይውጣል። ያ ደግሞ ፍሬ ይፈራል እየቆየ ሲመጣ ማለት ነው። እና ከልጆች ጋር ያላችሁን ግንኙነት በ communication ም አንጻር በ presence ም አንጻር ማስፋት ይገባል።
ሁለታችሁ ስቱዲዮ ተገኝታችሁ ይህን ቃለ መጠይቅ ስላደረጋችሁ በጣም ነው የማመሰግነው።